አብዛኞቹ የኤሌክትሪክ መኪኖች እንደ ችግር ወይም ደግሞ እንደ limitation የሚታይባቸው ከመሬት ያላቸው ከፍታ ነው ማለት ነው። ያ ማለት የባትሪ protection cover ኡ ይመታል። ያ ሲመታ ደግሞ የ BMS component ኦቹን fail አድርጎ ባትሪ pack ኣችንን ሊያበላሸው ይችላል ማለት ነው። ስለዚህ መኪናችን ሊቆም ነው። ስለዚህ ከዚህ ጋር ተያይዞ የመኪናችንን የባትሪ ከፍታ መሬት ያለውን ከፍታ በማስተካከል እንዲሁም ደግሞ የባትሪ protection cover በማስደረግ መከላከል እንችላለን ማለት ነው። አሁን ወቅቱም ክረምት እንደመሆኑ መጠን ውሃ ሊገባባቸው ስለሚችል፣ በድንጋይ ሊበሱ ስለሚችሉና breaker ሊመታቸው ስለሚችል ground clearance ኣቸውን ከፍ ማድረግ ምንድነው ጉዳቱ፣ ምንድነው ጥቅሙ፣ እንዲሁም ደግሞ የባትሪ protection cover እና የሞተር protection cover ማስደረግ ጉዳቱ ምንድነው፣ ጥቅሙስ ምንድነው የሚሉትን ነገሮች በዛሬ ቪዲዮ ላይ የማቀርብላችሁ ይሆናል ማለት ነው። ሰሞኑን እንግዲህ የኤሌክትሪክ መኪኖችን የማጥላላት ዘመቻ እየተደረገ ነው ማለት ነው። ሰሞኑን አንድ የ BYD Seagull መኪና ተቃጥሎ ነበረ። ቃጠሎም ደግሞ የኤሌክትሪክ መኪና ስለሆነ ተደርጎ የተወራ ወሬ እንዲሁም ደግሞ በሌሎች በአንዳንድ ግለሰቦች የኤሌክትሪክ መኪኖች ጥሩ እንዳልሆኑ የሚወራ ነገር አለ። ይሄ ደግሞ የኤሌክትሪክ መኪኖችን ለመጠቀም ያሰቡ ሰዎችን እጅግ እያወዛገበ ስለሆነ ይህንን ነገር እኛ ለማጥራት ትክክለኛውን information ኦችን ለመስጠት ተዘጋጅተናል ማለት ነው። የኤሌክትሪክ መኪኖችን እንግዲህ ጥቅማቸውን ወይም ደግሞ limitation ኣቸውን ለማወቅ የኤሌክትሪክ መኪና ተጠቃሚ የሆነ ሰው ብንጠይቅ እጅግ የተሻለ ነው ማለት ነው። እንዲሁም ደግሞ የ service center ጋራጅ ላይ ያሉ ሰዎች የምንጠይቃቸው ብዙ ጊዜ case ኡን ስለሚያውቁት እነሱ የምንጠይቅ ትክክለኛና እውነተኛ የሆነ መረጃ እናገኛለን ማለት ነው። ስለዚህ የኤሌክትሪክ መኪናዎችን information ኦችን ስናዳምጥ ወይም ደግሞ ስንጠይቅ መርጠን መሆን አለበት ማለት ነው። ሰላም የቻናላችን ቤተሰቦች፣ ኤልያስ እባላለሁኝ። ስለ ኤሌክትሪክ መኪና ቴክኖሎጂ በስፋትና በጥልቀት የማቀርብበት የዩቲዩብ እና የቲክቶክ account ነው ማለት ነው። እንግዲህ ከቻይናው ጉዞ በኋላ ብዙ ጊዜ በ social media ላይ ጠፍቼ ነበረ። አሁን ተመልሻለሁ ማለት ነው። ከዚህ በኋላ ስለ ኤሌክትሪክ መኪኖች update የሆኑ information ኦችን ወደ እናንተ የማቀርብ ይሆናል። ጠቃሚ መረጃዎችን ወደ እናንተ የማቀርብ ይሆናል። ከዚህ ጋር ተያይዞ ደግሞ ድርጅታችን አዩ Import Export የኤሌክትሪክ መኪኖችን የማማከር አገልግሎት በነፃ እንሰጣለን። ከዚህ በተጨማሪ ደግሞ የምንሸጣቸው የኤሌክትሪክና የ hybrid መኪኖች ስላሉ መጥታችሁ showroom ኣችንን መጎብኘት ትችላላችሁ። በሶስተኝነትና በዋነኝነት ደግሞ እጅግ ዘመናዊ የሆነ የኤሌክትሪክ መኪና service center ከፍተናል ማለት ነው። Certified የሆኑ ቴክኒሽያኖች ያሉበት well organized የሆነ ሙሉ ሆኖ የተደራጀ የወርክሾፕ ነው ማለት ነው። ይህንን የ service center መጥታችሁ መጎብኘት ትችላላችሁ። ከዛ በተጨማሪ የምትመለከቱት የ fast charger ስላለንም እግረ መንገዳችሁንም ቻርጅ አድርጋችሁ የምትሄዱበትን አገልግሎት በሰፊው ሰጥተናል ማለት ነው። Maintenance ማስደረግ ትችላላችሁ ማለት ነው። ከዚህ ጋር ተያይዞ እንግዲህ የኤሌክትሪክ መኪና እንደ ችግር የሚታሰብባቸው የ ground clearance ኣቸው ስለሆነ የ ground clearance ኣቸውን እናስተካክላለን። ከዚህ በተያያዘ ደግሞ የ protection cover ወይም ደግሞ የባትሪ protection cover ኦችን በመግጠም ለኤሌክትሪክ ሞተራችንም እንደገና ደግሞ ለባትሪ pack ኡም ደግሞ እንዳይመታ እንዳይቧጨር የሚያገለግል የባትሪ protection cover እያደረግን ስለሆነ መታችሁ የወርክሾፓችንን እንድትጎበኙ እጠቁማለሁ ማለት ነው። እስከ መጨረሻው ድረስ የምታዳምጡኝ አመሰግናለሁ። የኤሌክትሪክ መኪናችንን የባትሪ pack እንዳይመታ ወይም ደግሞ ጉዳት እንዳይደርስበት ሁለት ነገሮችን በመጠቀም protect እናደርገው እንችላለን። የመጀመሪያው እንግዲህ የ ground clearance ነው። ልክ በፊት በነበሩት መኪኖች ላይ ከፍታቸውን በመጨመር፣ እንደ ኮሮላ እንደ ቪትስ ከፍታቸውን በመጨመር እንደምናደርገው ለኤሌክትሪክ መኪናዎቹም ከፍታቸውን በመጨመር የባትሪ pack ኡ እንዳይመታ መከላከል እንችላለን። በሁለተኛ ደረጃ ደግሞ የኤሌክትሪክ መኪኖችን የባትሪ pack ኣቸውን ከታች የ protection cover ወይም ደግሞ የባትሪ protection cover እና የሞተር protection cover በማድረግ፣ ፋብሪካው የሰራው የፕላስቲክ cover ነው። ፕላስቲክ cover ኡ ደግሞ እንዳይበሳና የ BMS component ኦቹን ወይም ደግሞ የባትሪ ሴሎቹን እንዳይጎዳቸው ልናደርግ እንችላለን። የመኪናችንን የ ground clearance በ spacer ከፍ ማድረግ ምንድነው ጉዳቱ የሚለውን ነገር ዛሬ እነግራችኋለሁ ማለት ነው። ምንድነው ጥቅሙ የሚለውንም ደግሞ አብሬ እነግራችኋለሁ ማለት ነው። እንግዲህ የመኪናችንን የ ground clearance ከፍ ስናስደርግ ዋናው ነገር ያው መኪናው ከፍ ስለሚል የመኪናው ጂኦሜትሪ ከፍ ይላል። በዛን ጊዜ ከታች በኩል ወይ ድንጋይ ሊሆን ይችላል፣ ሹል ነገር ሊሆን ይችላል፣ ወይም ደግሞ breaker እንዳይመታው ይከላከልልናል ማለት ነው። ይሄ ዋናው ነገር ነው። ከዚህ ጋር ተያይዞ የሚመጣው limitation ወይም ደግሞ እንደ ጉዳት የምንመለከተው ምንድነው? የ ground clearance ኡ ከፍ በሚደረግበት ሰዓት ላይ የ aerodynamic performance ኡ ወይም ደግሞ የ vehicle dynamics ኡ ይቀየራል ማለት ነው። ስለዚህ በጣም high speed ላይ ወይም ደግሞ highway ላይ በፍጥነት በምንነዳበት ሰዓት ላይ lift force ከፍ ስለሚል መኪናው የመንሳፈፍ ነገር ያመጣል ማለት ነው። ስለዚህ የ lift force ኡን ወይም ደግሞ የመኪናው የመንሳፈፍ ሁኔታውን የ vehicle geometry ው ስለተቀየረ ከፍ ሊያደርገው ይችላል ማለት ነው። ከፋብሪካው የተሻለ የተለየ ስላደረግነው። በምንነዳበት ሰዓት ላይ top speed ኣችንን ቀንሰን የምንነዳ ከሆነ ይሄ አደጋ ሊያመጣብን ይችላል ማለት ነው። ሁለተኛው ነገር ደግሞ ምንድነው? በዚሁ turn በምናደርግበት ሰዓት ላይ አሁንም የ vehicle dynamics ኡ ስለሚቀየር lateral force ስለሚኖረው መኪናው ወይም ደግሞ የ centrifugal force ኡ ስለሚጨምርና lateral force ስላለ አሁንም የ vehicle dynamics ኡ ስለተቀየረ turn በምናደርግበት ሰዓት ላይ በ high speed መኪናችን roll ያደርጋል ማለት ነው። ስለዚህ የመኪናችን stability እንዲጨምር፣ የመኪናችን stability እንዲስተካከል high speed ላይ በምንነዳበት ሰዓት ላይ speed ኣችንን top speed ኡን ቀንሰን መጠቀም ይኖርብናል ማለት ነው። በሁለተኛ ደረጃ ደግሞ የምናየው የ Protection cover ነው። የባትሪ protection cover እና ሞተር protection cover እናደርጋለን ማለት ነው። Protection cover ኡ በፋብሪካ የተመረተ ስለሆነ የአየር ማስገቢያና ማስወጫ የራሱ ይሆናል ማለት ነው፣ እንዳይታፈን። በምስሉ ላይ እንደምትመለከቱት company ው ለ protection cover ማሰሪያ የሚሆን ቦታ ትቶልናል ማለት ነው። በዛ በቦታው ላይ ምንም አይነት modify ሳንሰራ ከፋብሪካው የመጣውን የ protection cover ፋብሪካው ባዘጋጀው የቡለን ማሰሪያ ላይ በማሰር የኤሌክትሪክ መኪናችንን የባትሪ pack ኡን protect ማድረግ እንችላለን። እንዲሁም ደግሞ የሞተር cover ኡንም በማሰር protect ማድረግ እንችላለን ማለት ነው። ከዚህ ጋር ተያይዞ እንግዲህ የሚመጣው ማንኛውም አይነት ጉዳት የለውም። ምክንያቱም ፋብሪካው በሚያመርትበት ሰዓት ላይ አየር flow እንዲያደርግና የባትሪ pack ኡን ከመሞቅ እንዲከላከልለት ያደርገዋል ማለት ነው። ያን ያክል የኤሌክትሪክ መኪኖቹ የሚቀዘቅዙት በ coolant ስላለ ወይም ደግሞ በ AC coolant ስለሚቀዘቅዝ የባትሪ cover ኡ ምንም አይነት ጉዳት የለውም። ምናልባት እንደ limitation የምንመለከትበት ትንሽ የሆነ የ slightly ክብደት ሊኖረው ይችላል ማለት ነው። ያን ክብደት ተሸክሞ ይሄዳል ማለት ነው። ስለዚህ ከጉዳቱ ደግሞ ጥቅሙ ስለሚያመዝን ይህንን የ protection cover ብናደርግ ባትሪ pack ኣችን ተመታብን አልተመታብን የሚለው ነገር ስጋት ይቀንስልናል ማለት ነው። ስለዚህ ለመኪናችንን protect ለማድረግ የ ground clearance እናሰራለን። Ground clearance ኡ ላይ ደግሞ እንደገና protection cover ካደረግንበት አንደኛ እንዳይመታ፣ ውሃም ደግሞ እንዳይገባበትና የባትሪ component ኦቹን እንዳያበላሹ ያደርጋል ማለት ነው። ይህን ካደረግን ምንድነው የኤሌክትሪክ መኪናችን የ resale value ከፍ እናደርጋለን ማለት ነው። ምክንያቱም የመኪናችን ለመሸጥ ብንፈልግ ባትሪ pack ኡ ከታች ከተመታና ከተጣመመ፣ የተፋፋቀ ነገር ካለው የኤሌክትሪክ መኪናችን ለመሸጥ እንቸገራለን ማለት ነው። ስለዚህ resale value ኣችንንም ከፍ ለማድረግ ግዴታ የባትሪ pack ኣችንን ጤናማ የሆነ ሁኔታ ውስጥ እንዲሆን የባትሪ pack ኣችንን የ protection cover እና የ ground clearance ማሰራቱ እጅግ ይመከራል ማለት ነው። እንደምትመለከቱት እንግዲህ በዚህ ቪዲዮ ላይ የባትሪ protection cover አለን፣ በገራዣችን ውስጥ እየገጠምን ነው። በተለየ ለ BYD Seagull መኪኖች። BYD Seagull መኪኖች እንግዲህ አብዛኞቹ እንደምትመለከቱት የ ground clearance ኣቸው ዝቅ ስላለ ለነሱ የ ground clearance spacer ገብቶላቸው ground clearance ኣቸው ከፍ ይላል። ከዛ በተጨማሪ ደግሞ የባትሪና የሞተር protection cover በማድረግ እንዲህ እንደምትመለከቱት ጉዳት እንዳይደርስባቸው ማድረግ ይቻላል ማለት ነው። ምቾት ኖሮን ወይም ደግሞ ሳንሳቀቅ የኤሌክትሪክ መኪኖችን እንድንጠቀምና እንድንነዳቸው ይሆናል ማለት ነው። ስለዚህ ባትሪ pack ኤን ይመታብኛል፣ የባትሪ pack ኡ ደግሞ ተቀዶ ውሃ ይገባብኛል የሚሉት ስጋቶች ያጠፋል ማለት ነው። ከዚህ ጋር ተያይዞ ክረምትም እንደመሆኑ መጠን ይሄኛው እጅግ አሳሳቢ ነገር ስለሆነ የኤሌክትሪክ መኪናችን የባትሪ cover ኡ እንዳይመታ እንዲሁም ደግሞ የሞተር cover ኡም ተመቶ ሞተሩን fail እንዳያደርግ ያገለግላል ማለት ነው። ስለዚህ የወርክሾፓችንን ወይም ደግሞ service center ኣችንን መጥተው ቢጎበኙ እነዚህን እና የመሰሉ አገልግሎቶች እየሰጠን ነው። Service ም አብረን እናደርጋለን ማለት ነው። Spare part ኦችንም አቅርበናል። ስለዚህ ሙሉ የሆነ የኤሌክትሪክ መኪኖችን የ service አገልግሎት ከኛ ያገኛሉ ማለት ነው። መጥተው ወርክሾፓችንን ይጎብኙ። ብዙ የሆነ ነገር አዲስ ነገሮችን ይመለከታሉ ማለት ነው። ይህንን የቲክቶክ account follow ስለምታደርጉ፣ የዩቲዩብ ቻናላችንን ደግሞ ስለምትከታተሉ እጅግ እናመሰግናለን። ስለምትከታተሉኝ አመሰግናለሁ ማለት ነው።